ሰላም ጤና ይስጥልን ክቡራን ተመልካቾቻችን እና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቀርብላችኋለሁ። በቅድሚያም ርዕሶቹን፣ የዜጎችን የውጭ ጉዞ ክልከላ አዋጅ ሊወጣበት መሆኑ ተገለጠ። የባለስልጣኑ መኖሪያ ቤት በቦምብ ተደበደበ። የጦር አዛዡ ወታደሮቻቸውን ይዘው ፋኖን ተቀላቀሉ። ወደ አማራ ክልል ገብተው የሚወጣ ጦር የለም ተባለ። ህወሓት ህጋዊ ፓርቲ ሊሆን እንደሚችል ተጠቆመ። የምርጫ ቦርድ ለህዝብ ተወካዮች ምክር ቤት ደብዳቤ ጻፈ። የጎንደር ህዝብ መግለጫ ሰጠ። በአላማጣ ትምህርት ቤቶች የህወሓት ጦር መስፈሩም ተጋልጧል። ፕሬዝዳንቱ የብሔራዊ መዝሙር እንዲቀየር ውሳኔ አስተላለፉም። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ። በድጋሜ የምንለው ከዚህ ከእንግሊዝ የምናሰራጨውን ዜናዎች እንድትከታተሉ በታላቅ አክብሮት በመጋበዝ ይሆናል። በቅድሚያ ከፋኖ ዜናዎቻችን እንነሳለን። የአማራ ፋኖ ትግሉን አጠናክሮ የቀጠለ መሆኑን በመግለጽ በተደጋጋሚ ጊዜያቶች የሚደረጉትን ውጊያዎች አሁንም አጠናክሮ ቀጥሎበታል ነው የተባለው። በተለይም የብልጽግና ፓርቲ ዛሬም ጭምር ወደ አማራ ክልል የሚልካቸውን ወታደሮች እርምጃ በመውሰድ የገቡትን እንዳይወጡ እየተደረገ መሆኑ ነው የተገለጸው። የጊዜያዊ እገዳዎቹንም በተመለከተ አሁን የጊዜ ገደቡ የተጠናቀቀ ቢሆንም እስካሁን ድረስ መንግስት በጉዳዩ ላይ ምንም እልባት ሳይሰጥ ትግሉ እንደቀጠለ ነው የተገለጠው። በባለስልጣኑ ታዲያ በዚሁ በአማራ ክልል የቦምብ ጥቃት መፈጸሙ ነው የተነገረው። የሰሜን ወሎ ዞን ብልጽግና ጽሕፈት ቤት ኃላፊ መኖሪያ ቤት ላይ ነው ግንቦት 21 2016 ዓመተ ምህረት የቦምብ ጥቃት የተፈጸመበት። ምሽት 2 ሰዓት ከ45 ገደማ ላይ በተፈጸመ ጥቃት ነው የብልጽግናው ተሿሚ የደረሰባቸው የጉዳት አይነት አነጋጋሪ ነው የሚሉት ምንጮቹ። ሰውየው መኖሪያ ቤቱ መውጫ መግቢያ በፖሊስ እየተጠበቀ እንደሆነ ነው የተገለጸው። ይሁን እንጂ በአንድ ሳምንት ብቻ በአራት የብልጽግና ተሿሚዎች ላይ በወልዲያ ከተማ ጥቃት መሰንዘሩ ነው መረጃዎቹ እያመላከቱ ያሉት። የመንግስት ወይም የብልጽግና ባለስልጣናቶች ዛሬም ጭምር ጭንቅ ላይ መሆናቸው እየተገለጸ ነው ያለው። በአገሪቱ የሚስተዋሉትን ችግሮች ከመቅረፍ አኳያ ክልሉ ምንም እስካሁን እያደረገልን ነገር የለም ሲሉም ነው የሚገልጹት። በሌላም በኩል በደቡብ ጎንደር ታች ጋይንት ወረዳም በተለያዩ ቦታዎች ላይ ከባድ ውጊያ እየተደረገ መሆኑም ተገልጿል። በ10 ቀናት ውስጥ ብቻ ለሁለት ጊዜያቶች እየተደረገ ያለው ውጊያ በመንግስት ኃይሎች ላይ ከፍተኛ ጉዳት መድረሱም ተገልጿል። ግንቦት 21 2016 ዓ.ም ነው በኤፍራታ አቅራቢያ ማዲቃት በተባለ ቦታ ላይ በተደረገ ውጊያ 8 በላይ ወታደሮች፣ 2 ሚሊሻ አባላቶች ሲሞቱ ቁጥራቸው በውል ያልታወቀ የሚሊሻና አባላት በፋኖ ኃይሎች ተይዘው ተወስደዋል ነው የተባለው። በርካታ የቡድንና የነፍስ ወከፍ መሳሪያዎችንም በፋኖ እጅ መግባቱንም ለማወቅ ተችሏል። በተመሳሳይ የጨረር በር በተባሉ ቦታዎችም ላይ ውጊያው ተደርጓል። ተጠናክሮ ነው የቀጠለው። የደረሰውን ጉዳት መጠን ለማወቅ እስካሁን መረጃዎቹ እየተጠናከሩ ቢሆንም ግን ትግሉ ከባድና እጅግ አስቸጋሪ ሁኔታ ውስጥ በተለይም የብልጽግና ሰዎች ያስገባ መሆኑን የተገለጸው። በማዕከላዊ ጎንደር፣ ምዕራብ ጎንደር፣ ምስራቅ እና ምዕራብ ጎንደርም ጎጃምም በተለያዩ አካባቢዎች ውጊያዎች እየተደረጉ መሆኑም ተገልጿል። አሁንም ትግሉን አጠናክሮ እየቀጠለ መሆኑ ነው የተገለጸው። በአማራ ፋኖ በኩል አሁንም ጭምር ወደ ሀገሪቱ ወይም ወደ አማራ ክልል እየገቡ ያሉት ላይ ጠንካራ እርምጃ እየተወሰደ መሆኑ ነው እየተገለጸ የሚገኘው። በአማራ ተራሮች ላይ እንደ ቅጠል የሚረግፈውን የአሞራ ይቁጠረው ነው የተባለው። በርካታ ሰዎች እየገቡ ዛሬም እጃቸውን በመስጠቱ በኩል ትልቅ ችግር ውስጥ ገብተዋል። አማራ ፋኖ አሁን እያደረገ የሚገኘው እነዚህን የማረካቸውን የሚያበላውና የሚያጠጣው ማጣት እንጂ ቁጥሩ እጅግ እየበረከተ ዛሬም እየገባ መሆኑ ነው እየተገለጸ የሚገኘው። በዚሁ በአማራ ክልል አገዛዙ የሚተማመንበት ሰራዊትም ኮማንዶ አዛዥ በጀግኖቹ እርምጃ እየተወሰደባቸው ነው የሚገኘው። ሰሞኑን በሰሜን ሸዋ በተለይ ላይ በተደረገው ኦፕሬሽንም በአንድ ከፍተኛ አገዛዝ ኮማንዶ አዛዥ ላይ ከነግብረ አበሮቹ መደምሰሱም ተገልጿል። ትግሉ ጠንክሮ ቀጥሏል። ከጊዜ ወደ ጊዜ እየመጣ ያለውን ኃይል አሁንም እየደረመሰው ነው የሚገኘው። እጅግ ቁጥሩ እየበረከተ ከኦሮሚያ ክልል እየመጡ ቢሆንም ግን ይሁን እንጂ አንድም የሚወጣ የለም ነው የተባለው።
እንታገላለን። በተደጋጋሚ ጊዜ የምንሰጣቸውን ትዕዛዝ ያዳመጠ እየሰማም የለም። በየጊዜው ወደ አማራ ክልል ይልኳቸዋል። ጀግናው የአማራ ፋኖ ደግሞ በቁጥጥሩ ስር እያደረገ ይማርካቸዋል። ብዙዎቹን እጃቸውን እንዲህ እየሰጡ እየተቀላቀሉ ናቸው። አንዳንዶቹንም እየላከ የሚገኘውን የመከላከያ ጥምር ጦር ሳይቀር እየረማመሰ ፋኖ በቁጥጥር ስር አስገብሏቸዋል። በምስሉ ላይ እንደምታየው እጅግ ቁጥሩ የበረከተው ወታደር እየገባ በፋኖ ቁጥጥር ስር ወድቋል። በርካቶቹ ሙትና ቁስለኛ ሆነዋል። አሁን እጅግ እየበረከተ የሚላከው በተለይም ከኦሮሚያ ክልል እንዲህ ቁጥሩ እየበዛው በጣም በርካታ ወታደር ቢመጣም ይሁን እንጂ የአማራ ፋኖ እየተቀበላቸው ነው። ወደ አማራ ክልል ገብቶ መውጣት የሚባል ነገር ፈጽሞ የለም ብለዋል ጀግኖቹ። እኛ የምንታገለው ለነፃነትና ለፍትህ ነው። ይመጣሉ፣ ይገባሉ። የሚወጣ የሚባል ነገር የለም። በተደጋጋሚ ጊዜያቶች ብርሃኑ ጁላ የሚልካቸው፣ ሽመልስ አብዲሳም የሚልካቸው እየመጡ እዚሁኛው ጋር ይገባሉ ነው ሲሉ የገለጹት። ምን መደረግ እንዳለበት እንኳን ጠንቅቆ የማያውቀው የብልጽግና ኃይል ዛሬም ጭምር ወታደሮቹን እያስገባ ለክፉ አደጋ እየዳረጋቸው መሆኑን ተገልጧል። የሚገባ እንጂ የሚወጣ በፍጹም በአማራ ምድር ላይ የለም ብለዋል ጀግኖቹም። ወደ ሌላው ዘገባችንም ስናመራ ወሎ የሰሜን ወሎ ዞን ብልጽግና ጽሕፈት ቤት በተደጋጋሚ ጊዜያቶች በተደረጉባቸው ተጋድሎዎች ትግሉን አጠናክረው የቀጠሉበት መሆኑ ነው የሚገለጸው። ከጊዜ ወደ ጊዜ አደጋው እየጠነከረ እየመጣ ቢሆንም ጀግናው የአማራ ፋኖ ግን አሁንም ጠንክሮ ቀጥሏል ሲሉ ነው መረጃዎቹ የሚያመላክቱት። አንድ የአድማ ብተና አዛዥ በስሩ የነበሩ ከ17 በላይ አባላቶችን በመያዝ ፋኖን መቀላቀሉም እንደዚሁ ተገልጿል። ቁጥራቸው ከጊዜ ወደ ጊዜ እየጨመረ እየመጣው ይህንኑ ትግሉን እየሸሹ ፋኖን እየተቀላቀለ ያለው ቁጥር እጅግ በርካታ መሆኑን ተገልጿል። ኢንስፔክተር ነጋ ገደፋው የተባለው የአድማ ብተና አዛዥ በስሩ የነበሩትን ነው ከ17 በላይ አባላቶችን ከነሙሉ ትጥቃቸው ይዞ ፋኖን እየተቀላቀለው። አዛዡ ከ17 የአድማ ብተና አባላቶች ጋር የአማራ ፋኖን ጎንደር እዝ የእቴጌ ጣይቱ ክፍለ ጦር የተቀላቀለ መሆኑን ነው የክፍለ ጦር ህዝብ ግንኙነት ኃላፊ ሻለቃ ደረጀ ሰፋፊ የተናገረው። አሁንም ቁጥራቸው የበረከተ እየገቡ ናቸው። ምንም ማድረግ አንችልም። በየጊዜው የአብይ አህመድ ካቢኔ ይልካቸዋል፣ እኛ ደግሞ እንቀበላቸዋለን ሲል ገልጧል። የአማራ ፋኖ ጎንደር እዝ በአራቱም አቅጣጫ እያደረገ ያለው ተጋድሎን አጠናክሮ የቀጠለ ሲሆን በአሁኑ ሰዓትም በደንቢያ፣ በአነስ፣ በበሰላ፣ በአርማጮ፣ በሰቀላትና በመተማ ውጊያዎቹን እያደረገ ነው ሲልም የእዙ ዋና አዛዥ ሻለቃ ሀብቴ ተናግሯል። የአማራ ፋኖ ጎንደር እዝ ጎንደር የበጋሻው ክፍለ ጦር በወገራ ወረዳ ገደብዬ ጀምሮ እስከ ጨዋ ቀበሌ ድረስ ባለው ቀጠና በእያንዳንዱ ቀበሌ ኃይለኛ ውጊያ እየተደረገ እንደሆነ ነው የተገለጸው። ውጊያው ከሌሊቱ 9 ሰዓት ጀምሮ ሲሆን መረጃው እስከተጠናከረበት ሰዓት ድረስ እንደቀጠለ ነው የተገለጸው። ለቁጥር የሚያታክት የጠላት ጦር የገባ ቢሆንም ከቆይታቸው በኋላ ለቁጥር የሚታክር አስክሬን ሆኗል ነው የተባለው እንደዋዛ አዛዡ ገለጻ። ወደ ደብረ ብርሃንም ስናመራ በደብረ ብርሃን በቅርብ ርቀት የምትገኘው ዱቤት በሌሊት ሲንቀሳቀስ የነበረው የኦነግ ብልጽግና ሰራዊት በፋኖ በተደረገበት ድንገተኛ ጥቃት ነው የኦሮሞ ኃይል ጎመን በጣም ቁስለኛና ሞት ተደርጎ የተሰሩ። በተደጋጋሚ ጊዜያቶች ወደዚሁ ወደ አማራ ክልል የሚልኳቸውን ወታደሮች የአማራ ፋኖ ከጊዜ ወደ ጊዜ እያጠናከረ እየለቀማቸው መሄዱም ነው እየተገለጸ የሚገኘው። በተደጋጋሚ ጊዜ የተነገረው መፍትሄ አለማግኘቱም ተገልጧል። ታዲያ በርካታ የጠላት ኃይል በአማራ ፋኖ ሸዋ እዝ ነጎድጓዱ ክፍለ ጦር አናብስቶች የተደመሰሰ ሲሆን ከሞት የተረፈውም ወደ ደብረ ብርሃን መፈርጠጡ ነው የተገለጠው። ፋኖ ዛሬም እየተከታተለው መሆኑም ተጠቁሟል። በተመሳሳይ በሸዋ በጁር ከተማ ጅሩ አካባቢ መሽጎ የነበረውም የኦነግ ብልጽግና ሰራዊት ላይ በተደረገ ድንገተኛ ጥቃት የኦሮሞ ኃይል ፋኖ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር ፋኖ አናብስቶች የጥይት ሲሳይ ሆኗል ነው የተባለው። እንታገላለን እስከምንሞት ድረስ ሀገራችንና ሕዝባችንን አሳልፈን ለማንም አንሰጥም ሲሉ ነው ጀግኖቹ የተናገሩት። ኃይል በምንም በኩል ተሰባስቦ ሲመጣ የአማራ ፋኖ ወደኋላ የሚለው ነገር በፍጹም የለም ሲሉም ገልጠዋል። በሌላም በኩል በአማራ ክልል በጸጥታ ችግር ሳቢያ ከሁለት ወረዳዎች ብቻ ከ39 ሺህ በላይ ዜጎች መፈናቀላቸውም እንደዚሁ ተገልጿል። ከአማራ ሐሙስ ጀምሮ በአማራ ክልል በአዊ ብሔረሰብ አስተዳደርም አየሁ ጓጓ ወረዳ እና ዚጋም ወረዳ በህዝቡ ውስጥ የተለያዩ አጀንዳዎች በተሳሳተ ትርክትና ፕሮፓጋንዳ በመንዛት በተፈጠረው ግጭት ዛቢያ ነው ከ93,000 በላይ የማህበረሰቡ ክፍሎች ከቤት ንብረታቸው ተፈናቅለው እንደነበረ የተገለጠው። እንደ አዲስ ማለዳ ዘገባ ከሆነ በተገኙት መረጃዎች በሰሜን ጎጃም እና ብሔራዊ ዞን በአስተዳደር ኮማንድ ፖስት የተሰማራው ኮር ከአገው ዞን አመራሮች የጸጥታ አካላት ጋር ውይይት ማድረጉም ተገልጿል። ይሁን እንጂ የጸጥታ ኃይሉ የተስተካከለ ቅርጽ እንዲኖረው አድርጎ በማደራጀት ከመከላከያ ሰራዊት ተቀናጅቶ ግዳጁን እየፈጸመ ይገኛል ሲሉ የገለጹ ቢሆንም ይሁን እንጂ ህዝቡ አሁንም ችግር ውስጥ መግባቱ ነው እየተገለጸ የሚገኘው። መንግስት ለነዚህ ለተጎዱ በረሃብ ለተጎዱም ማንም እየደረሰላቸው የለም ሲሉም ገልጸዋል። የአማራ ፋኖ በጎንደር አዳዲስ ፋኖችን አሰልጥኖ አስመረቀ። አሁንም ወደፊት እየጠነከረ የሚሄደው የአማራ ፋኖ ትግሉን አጠናክሮ ሰዎቹን እያሰለጠነ እየተቀላቀለ ወደፊት እየገሰገሰ መሆኑም ተገልጿል። የአማራ ፋኖ በጎንደር እዙ ዋና አዛዥ ሻለቃ ሀብቴ ወልዴና ሌሎችም የዙ ከፍተኛ አመራሮች በተገኙበት ነው ግንቦት 22 2016 ዓ.ም ለ6 ወራት ወታደራዊና ፖለቲካዊ ስልጠና የነበሩ ፋኖችን ያስመረቀው። የአማራ ፋኖ ጎንደር እዝ ዋና አዛዥ ሻለቃ ሀብቴ ወልዴ በምረቃ ስነስርዓቱ ላይ የአማራ ህዝብ የገጠመውን የህልውና አደጋ ለመቀልበስ ስልጠናው በድል ተወጥታችኋል። እናንተ የአማራን ህዝብ የገጠመውን የህልውና አደጋ ቀልብሳችሁ የአማራን ህዝብ ቁርጠኛ ልጆች ናቸው ሲሉ ልትኮሩም ይገባል ብሏቸዋል። ትግሉን አጠናክረው ይቀጥላሉ። ከሌሎች ጀግኖች ፋኖች ጋር በጋራ ሆነው የሚሰሩት እንደሆነም ነው የተጠቆመው። በብቸና እነማይ ወረዳም በሰራዊቱ ካምፕ ላይ አስገራሚ ኦፕሬሽን መፈጸሙም ተገልጿል። ፋኖ ትግሉን አጠናክሮ እየገሰገሰ መሆኑን ነው የተገለጸው። በተያያዘም የእነማይ ወረዳ ሚሊሻ ጽሕፈት ቤት ኃላፊ የሆነው ኮማንደር ይበልጣል በላይ ዘለቀ ክፍለ ጦርም ስር ወደሚገኘው ሶማ ብርጌድ የበላይ ብርጌድ አራተኛ ሻለቃ መቀላቀሉ ተገልጿል። ከቀናት በፊት በቡሬ ከተማና የአድማ ብተና ኃይል በሰልፍ ፋኖ መቀላቀሉን መዘገባችን አይዘነጋም። አሁንም የጎንደሩ ደግሞታል። እየተቀላቀሉ ናቸው ብዙዎቹ። በአማራ ፋኖ በኩል አሁንም የተቻላቸውን እገዛ እያደረጉላቸው ብዙዎቹ እየተሰባሰቡ መሆኑን ተገልጿል። የምርጫ ቦርድ የህዝብ ተወካዮች ምክር ቤት በእስር ላይ የሚገኙ 7 የኦነግ አመራሮች ዙሪያ ማጣራት አድርጎ ከሆነ እንዲያሳውቀው በደብዳቤ መጠየቁን ቢቢሲ ዘገበ። ቦርዱ በታሳሪዎቹ የፓርቲ አመራሮች ህይወት ላይ የሚያሰጋ ነገሮች እንዳሉም ነው የገለጸው። በተለይም አቤቱታ እንዳቀረበለት በደብዳቤ ላይ መግለጹ ነው ዘገባው ያመለከተው። ቦርዱ በጉዳዩ ላይ ያደረገውን ክትትልና ፍሬ አለማፍራቱን ጠቅሷል ተብሏል። ኦነግ አብዲ ረጋሳን ጨምሮ 7ቱ አመራሮች ለ3 ዓመታት ታስረው የሚገኙበት ፍርድ ቤት በነፃ እንዲለቀቁ ከወሰነባቸው በኋላ መሆኑንም ነው የተዘገበው። ተቃዋሚ ፓርቲዎች ታስረው የሚገኙበት የኦሮሚያ ክልል ውስጥ ሲሆን መንግስት ከአንድ እስር ቤት ወደ ሌላ እስር ቤት በማዘዋወር አድራሻቸው ሲያጠፋ ቆይቷል በማለትም ነው ዓለም አቀፉ የሰብአዊ መብት ድርጅቶችም እየከሰሰው። በኢትዮጵያ ውስጥ ምን እየተደረገ እንደሆነም ግራ ገብቶናል ሲሉም እንደዚሁ ጠቁመዋል። የክልሉ የጸጥታ ኃይሎች የጦርነት ተሳትፎን አስመልክቶ ከአማራ ጎንደርም መግለጫ ተሰጥቶበታል። የ21ኛው ክፍለ ዘመን በዓለም እየጠፋ በተለይም መከራችን እየተፈራረቀበት የሚገኘውና ላለማጥፋት ተጋድሎ እያደረገ ያለውን ህዝብ ለማንም ጤነኛ አእምሮ ያለው ሰው እየተደበቀ አይደለም ይላል በመግለጫው። አሁንም የምንለው ያለ ምክንያት አይደለም። ቀደም ባሉት ጊዜያትም የማሸነፍ ስነልቦና ላይ የነበረው የብልጽግና ኃይልም ሆነ እሱ የወለደው ስርዓት ለአማራው ምንም አይነት ርህራሄ እንደሌለውና አማራው ተሸንፎ ሊኖር እንደማይችል በተግባር አሳይቶታል ሲል ገልጿል። በመግለጫው ከዚህ በኋላ በአማራው ላይ ሊወሰዱ የሚገቡ እርምጃዎችን በቸልታ የምናይበት አይደለም ሲል ነው መግለጫውን ያሳወቀው። በብልጽግና መንግስት እንኳን የክልሉ የጸጥታ ኃይሎች ቅጥር ነፍሰ ገዳይ የሚዋጋበት የሞራል ዝቅጠት ላይ መሆኑን ህዝቡ ከህዝብ ለማጋጨትና መደበቂያ ለመፈለግ ያደረገው ድርጊት ብዙም ባያስገርመንም በዚህ ዘመናዊ ሽፍጥ ፖለቲካ ሰዎችን ግብረ ገብነት ቦታ ባሳጣበት ወቅት በተለይም የኦሮሞ ህዝብ የህዝባዊ ትግል ጠባሳ ጋር ለማድረግ የተካሄደው ርቀት እጅግ በጣም አሳዝኖናል ሲል ገልጿል። የአማራ ፋኖ ጎንደር ህዝብ ይህንን በተመለከተ መልእክቶችን አስተላልፈዋል። ለኦሮሞና ለሌሎችም የክልሉ ጸጥታ ኃይሎች ይህ ስርዓት ስልጣኑ የተደላደለበት ሲመስለው ማንንም ለማጥፋት የማይራራ መሆኑን ከአማራ ክልል ልዩ ኃይል ከለውጥ አመራሮች በላይ አስተማሪ የለም ሲል ነው የገለጠው። በተደጋጋሚ ጊዜያቶች የታዩት የካድነት ተግባሩ አሁንም ሊቆም ይገባል። ይህ የማይደረግ ከሆነ ግን አደጋው በተለይም ለኦሮሞ ሕዝብ የብልጽግና አመራሮችና አፈቀላጤዎች የኦሮሞ ሕዝብ ከአማራ ሕዝብ እንዲዘምት ቅስቀሳ ማድረግ ከጀመሩ ሰነባብተዋል። ይህንን ካላቆሙ አደጋው በሕዝቦች መካከል የሚከሰት እንደሆነ መሆኑን ጠቁሞታል። በዝርዝር የተገለጸ ሲሆን በተለይም የአማራ ፋኖ እዝ ዋና አዛዥ አርበኛ ሀብቴ ወልዴ የጎንደር አማራ ኢትዮጵያ ይህንን መግለጫ በግንቦት 23 2016 በዝርዝር ገልጾታል። መደረግ የሚገባውን ነገር ያለመደረጉ አደጋው የከፋ እንደሆነም ነው የተገለጸው። ምን መሆን እንዳለበት አሁንም በተለይም በስልጣንና ኃላፊነት ላይ የተቀመጡ ኃላፊዎች በህዝብና በህዝቡ መካከል የሚደረገውን ግጭት ለማቆም ጥረት ቢያደርጉ ይበጃል ሲልም ጠቁሟል። የሚኒስትሮች ምክር ቤት ህወሓትን መልሶ ህጋዊ እውቅና እንዲያገኝ የሚያስችል የአዋጅ ማሻሻያ ወደ ፓርላማ መራ። የሚኒስትሮች ምክር ቤት ከህጋዊና ሰላማዊ የፖለቲካ እንቅስቃሴ ማዕቀፍ ውጭ ሲንቀሳቀሱ የነበሩ የፖለቲካ ቡድኖችን መልሰው እንደ ፖለቲካ ፓርቲ ለመመዝገብ የሚያስችለውን ድንጋጌ የያዘ አዋጅ ማሻሻያ ነው ወደ ህዝብ ተወካዮች ምክር ቤት የመራው። በስራ ላይ ያለው የኢትዮጵያ ምርጫ የፖለቲካ ፓርቲዎች ምዝገባና ምርጫ ስነስርዓት ምዝገባ አዋጅ ላይ የተደነገገውን ይህን ማሻሻያ ህዝባዊ ወያኔ ሓርነት ትግራይ ህወሓት የተሰነዘረበትን የፓርቲ ህግ ይቅርታ የተሰረዘበትን የፓርቲ ህግና ህጋዊ እውቅና መልሶ እንዲያገኝ ያደርጋል። ይህ የህግ ጥያቄ የሚመልስ ነው ሲሉም ይጠቁማል። የሚኒስትሮች ምክር ቤት አዋጅ ማሻሻያውን ተቀብሎ ወደ ህዝብ ተወካዮች ምክር ቤት የሚመራው በዛሬው ዕለት መሆኑ ነው የታወቀው። ታዲያ በዚህ በስብሰባ የጠቅላይ ሚኒስትሩ ጽህፈት ቤት አስታውቋል። ይህንን ጉዳይ ምክር ቤቱ የማይ መሆኑን ከነዚህ ረቂቆች መካከል ህገወጥ መንገድ የተገኘውን ገንዘብ ህጋዊ አድርጎ ለማቅረብና ከሽብርተኞች በገንዘብ የመርዳት ወንጀል ለመከላከልና ለመቆጣጠር የቀረበውንም አዋጅ ይገኝበታል ነው የተባለው። በተጨማሪ የንብረት ማስመለሶችና የነዳጅ ውጤቶችና ሌሎችም ላይ ዛሬ ምክር ቤቱ እንደሚወያይም ታውቋል። በሌላም በኩል ማንኛውም ሰው ከሀገር እንዳይወጣ የማገድ ስልጣን የኢሚግሬሽን እና ዜግነት አገልግሎት መስሪያ ቤት በዋናው ዳይሬክተር የሚመራ ኃላፊ የሚሰጥ አዋጅ ማሻሻያም እንደዚሁ በተወካዮች ምክር ቤት ቀርቦለታል። በተደጋጋሚ ጊዜያቶች ለራሱና ለግሉ ወይም ለአብይ አህመድ በሚጠቅሙ ጉዳዮች ላይ ህግ እየተጣሰና እየተሻረ የሚሰሩ እንቅስቃሴዎች መቆም አለባቸውም ሲል ነው የተገለጠው። በተደጋጋሚ ጊዜያቶች በተለይም ማሻሻያዎች፣ አዋጆች የሚወጡት ራሱና እርሱ በፈቀደው መልኩ መሆኑ ደግሞ እጅግ አሳዛኝ እንደሆነም ነው የተገለጠው። በማሻሻያ ውስጥ ማንኛውም ሰው ከሀገር እንዳይወጣ የማገድ ስልጣን ለኢሚግሬሽን እና ዜግነት መስሪያ ቤት ዋና ዳይሬክተር ይሰጣልም ነው የተባለው። ይህ ተገቢነት የሌለው እንደሆነም የህግ ባለሙያዎቹ ይጠቁማሉ። ይሁን እንጂ ማንኛውም ሰው ከኢትዮጵያ እንዳይወጣ ሊታገድ የሚችለው በህግ መሰረት በፍርድ ቤት ሲታዘዝ ብቻ እንደሆነ ህጉ ይደነግጋል። ይሁን እንጂ ዛሬ ለህዝብ ተወካዮች ምክር ቤት የቀረበው የአዋጅ ማሻሻያ በነባሩ ህግ ላይ የተቀመጠውን የፍርድ ቤትን ብቸኛ ስልጣን የኢሚግሬሽንና ዜግነት አገልግሎት ዋና መስሪያ ቤት በዋና ዳይሬክተርነት ለሚመራው ኃላፊ በተጨማሪነት እያጋራ እንደሆነ ነው የተገለጸው። ህግና ፍትህ ተግባራዊ የማይሆኑበትም ተብሏል። በተለይም የኢሚግሬሽንና ዜግነት አገልግሎት ከሀገር እንዳይወጣ ያገደው ሰው ይዞ የማቆየት ከሆነ ፍርድ ቤቱ ማቅረቡ ማረጋገጥ አለበት የሚል አዋጁ ይገልጻል። ይሁን እንጂ እየተደረገ ያለው ነገር እንደነዚህ አይነት የፍትህ አካላቶችን የሚያዛቡ ስራዎች እየተሰሩ እንደሆነ ነው የሚገለጠው። ሰዎች በነፃነት ከሀገራቸው እንዳይወጡ እንዳይንቀሳቀሱ የሚደረገው ነገር አሁንም ትኩረት እስካልተሰጠበት አደጋው እጅግ እየከፋ እንደሆነም ተገልጧል። የትግራይ ኃይሎች ከአላማጣ ከተማ ትምህርት ቤቶች ውስጥ መስፈራቸው ተጋለጠ። ከሳምንት በፊት የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ታጣቂዎቹ ከራያ አስወጥተናል ማለታቸው አይዘነጋም። ይሁን እንጂ የትግራይ ኃይሎች ከአላማጣ ከተማ መታየታቸውና በትምህርት ቤቶችም ውስጥ መስፈራቸው ነዋሪዎቹ እየገለጹ ነው የሚገኙት። በአማራ ክልል የተሾሙት የአላማጣ ከተማ ከንቲባም ነው ይህንን ያጋለጡት። ከዚህ ቀደም እጅግ ቁጥራቸው እየበረከተ የትግራይ ክልል ሰዎች ወደ አላማጣና ራያ መግባታቸው አይዘነጋም። ታዲያ ቢቢሲ ያነጋገራቸው ሶስት የአላማጣ ከተማ ነዋሪዎችም እንደገለጹት ካለፈው ሳምንት ሰኞ ወዲህ የትግራይ ኃይሎች እንቅስቃሴ ከከተማዋ እንደሚታይ ነው የተናገሩት። አንድ የከተማዋ ነዋሪም ታጣቂዎቹ በከተማዋ የኮከበ ጽባህ ትምህርት ቤት፣ ምስራቅ ትምህርት ቤትና ከሀይቅ ሁለተኛ ደረጃ ትምህርት ቤት ጀርባ ባሉ ሶስት የትምህርት ቤቶች ላይ የቡድን መሳሪያ ጭምር ይዘው የገቡ መሆኑን ነው ያጋለጡት። ነዋሪው ጨምሮ በአየር ማረፊያ አዲስ ዓለም በሚባል ትምህርት ቤትም ትምህርት ቆሞ የህወሓት ታጣቂዎች እየኖሩበት እንደሆነም አጋልጠዋል። በአማራ ክልል የተሾሙት የአላማጣ ከተማ ከንቲባ አቶ ኃይሉ አበራም በከተማ ሁለት ትምህርት ቤቶች ላይ ታጣቂዎች ሰፍረው እንደሚገኙም ተናግረዋል። በትግራይ ክልል የተሾሙት የአላማጣ ከተማ ከንቲባ አቶ ዝናቡ ደስታ ግን በፕሪቶሪያው ስምምነት መሰረት አወዛጋቢ ከሆኑ ቦታዎች የትግራይ ሰራዊት ሙሉ በሙሉ መውጣቱን ገልጸው እንደ አዲስ የገባ ሰራዊት አለመኖሩ ነው የተናገሩት። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ባለፈው ሳምንት ማብቂያ ላይ በኤክስ ገጻቸው ላይ ባጋሩ ጽሑፍ እንደተናገሩት ተፈናቃዮቹን ለመመለስ ሲባል በአላማጣ ከተማ አቅራቢያ ከሚገኘው ገርጀሌና በቅሎ ማነቂያ አካባቢ የትግራይ ኃይሎች እንዲወጡ መደረጉን መግለጻቸውን በቢቢሲ መዘገቡ አይዘነጋም። ይሁን እንጂ አሁን በትግራይ ክልል ውስጥ ወይም በአላማጣ ገብተው የሚገኙት እጅግ በሚያሳዝን ሁኔታ በህዝብና በወገን ላይ እያደረሱ ያለው በደል እጅግ የከፋ መሆኑን ተገልጧል። አሁን ወደ ውጭ ዜናዎቻችን እናመራለን። ናይጄሪያ። የናይጄሪያው ፕሬዝዳንት የሀገሪቱን ብሔራዊ መዝሙር እንዲቀየር ወሰኑ። በ1978 ወታደራዊ መንግስት ውድቅ የተደረገው የናይጄሪያው የቀድሞ ብሔራዊ መዝሙር ይፋዊ ሀገራዊ ብሔራዊ መዝሙር እንዲሆን ፕሬዝዳንት ቦላ ቲኑቡ መግለጻቸው ታውቋል። የናይጄሪያ ሰላም እንሻለን የሚለው አዲሱ የተሻሻለው መዝሙር በሊሊያን ዣን ዊሊያም በ1959 የተጻፈና ፍራንሲስ ባርን ያቀነበረው እንደሆነ አይዘነጋም። ፕሬዚዳንት ቲዮን የስልጣን ዘመናቸው አንደኛ ዓመት አስመልክቶ ባስተላለፉት መልእክት ነው መዝሙሩ የናይጄሪያን ብዙሃነት የማያመለክት ነው ሲሉ የገለጹት። ነገር ግን ብዙዎቹ በኑሮ ውድነትና ቀውስ ውስጥ ያሉ መዝሙር ሳይሆን ሌሎች ቅድመ ሁኔታዎችን መስተካከል ሲገባቸው እንደዚህ አይነት ነገር መደረጉ ለእኛ ምንም አይጠቅምንም ሲሉ የፕሬዝዳንቱን ሀሳብ አጣጥለውታል። በመጨረሻ በኢትዮጵያ የተለያዩ አካባቢዎች ባለ ግጭት ምክንያት የጤና አገልግሎት ማግኘት አለመቻሉን የዓለም አቀፉ ቀይ መስቀል ማህበር አሳወቀ። የዓለም አቀፉ ቀይ መስቀል ማህበር ይህንን የገለጸው በኢትዮጵያ ላይ ከፍተኛ ጉዳት እየደረሰ ያለበት በጦርነቱ ምክንያት እንደሆነ በመግለጽ አሁንም ጭምር ህብረተሰቡ ላይ እየደረሰ ያለው አደጋ እየከፋ መሆኑን ነው የተናገረው። ይህንንም ለመርዳትና ህብረተሰቡን ለማገዝም እጅግ ችግር ውስጥ መግባቱን ጠቁሟል። የዓለም አቀፉ ቀይ መስቀል ኮሚቴ ICRC በተለያዩ የኢትዮጵያ አካባቢዎች በተከሰቱ ግጭትና ሁከት ምክንያት በተለይም በገጠርና እንደዚሁም ደግሞ ራቅ ባሉ አካባቢዎች ሁከት ምክንያት በተለይም በገጠርና ራቅ ባሉ አካባቢዎች ህብረተሰቡ የጤና አገልግሎት ማግኘት አለመቻሉን አስታውቀዋል። ኮሚቴው የቆሰሉ፣ የታመሙና እርጉዝ ሴቶችና ህጻናትንና አካል ጉዳተኞችን ተጠያቂ እንደሆኑ ሲገልጽ ተጠቂዎች እንደሆኑ ሲገልጽ በአማራ ክልል ያለው ግጭት የጤና አጠባበቅ አቅርቦትን በማስተጓጎል የመድኃኒትና የሕክምና አገልግሎት ለማቅረብ እጅግ የተቸገረ መሆኑንም አክሎ ገልጧል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ በዘውዱ ሾው ፕሮግራሞች እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የማሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስት የነበርኩኝ። መልካም።